السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? ሰላም ናችሁ ወይ? Share ና like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁኝ። አሁንም share አድርጉልኝ ሁላችሁም ማለት ነው። ዛሬ የሚገርማችሁ ነገር ቪዲዮ ለመስራት አቅጄ ያልተሳካልኝም። ከዛ ከሰዓት በኋላ ሚጣንም ይዤ ጓደኛዬም ጋር ተደዋውለን የሆነ ሀዲቃ መጫወቻ ቦታ እንሄዳለን፣ እዛ አንጥፈን እነሱም እንዲጫወቱ ምናምን ብለን ተቀጣጥረን፣ ከዛ የሚገርማችሁ ነገር ሳይሳካ ቀረና ቤት ማለት ንፋስም በጣም ነበር፣ ዝናቡም ከበድ ሲል እዛ ሄደን ዝናብ ይመጣብናል ምናምን ብለን ተው ነው። ከዛ እዚሁ ቤታችን ፈራርሸን ምናምን እዚሁ ዋልን ማለት ነው። ያው አመሸን፣ አመሻሽ ላይ ነበረ። በጣም ኃይለኛ ንፋስ አለ። ዝናብ ያው ዝናብ ይሄን 2 ቀን አልሐምዱሊላ እየጣለልን ነው። አሁንም ሊጥል ነው መሰል፣ በጣም ንፋስ ረብሾን ነበረ። ከዛ አማራጭ አላገኘንም። እዚሁ ቤታችን በቃ ይጫወቱ፣ እዚሁ እንዋላል። በቃ አማራጭ ሳጣ እኔም ካሜራዬን ደቀንኩኝና በቃ ቆይታችንን ከእናንተ ጋር እናድርግ ምናምን ብዬ ቪዲዮ ያው ዛሬ ስላልለቀኩኝ ማለት ነው። በቃ ውሏችንን በዚሁ ላድርገው ብዬ ካሜራ አደረግኩኝ ማለት ነው። እንደምታዩኝ እዚህ ጋር ሰብሪናን ልብስ ቀይሬላት፣ ከዛ እንትን እዚህ ምንድን ነበር የሚባለው ይሄ ቁልፍ እንትን መቆለፊያው ምናምን ያለበት እሱን አላስቆልፈኝ ብላ በቃ ጦርነት ነው። አሁን የጓደኛ ልጅ ስላየች እሱ ጋር ለመጫወት በቃ የሚብላኛለኝ ማለት ነው። የጓደኛ ልጅ ከፍ ያለ ስለሆነ በቃ ሰብሪና ደግሞ ገና ቁባ መሄድ ስለማትጀምር ቀውጢ ያፍልተው በቃ አላስወራምም ብለውን ቆዩ ማለት ነው። እርስ በራሳቸው በሆነ ባልሆነ በመጫወቻው መጣላት እንደው አንዳንዴ ደስ ይላል፣ አንዳንድ ጊዜ ደግሞ በቃ ልባችሁን በቃ ፋትራ ነው የሚያሳጣቸው። አንደኛ ደግሞ ደረጃው ላይ ይወድቁብኛል ብዬ እታች አንጥፈን ቁጭ ለማለት ትንሽ ቦግልም እያለች ነው ንፋሱም፣ ፀሐዋ ደግሞ ቦግ ትልና ትጠፋለች እና ለዛ ለልጆቹ ፀሐይ ላይ እንዳይሆኑ ብለን ላይ ነበር ያነጠፍነው። አሁን እንደምታዩት አማራጭ ሳጣ እንዳይወድቁ የእንትን ያለ ነው ብለው ማለት ዳና ነው ብለው ሄደው እንዳይወርቁ ብለን ወደ ላይ ምንጣፉን ሳባረግ ነው መልሰን ቁጭ አደረግናቸው። በነገራችን ላይ ልጅ ከባድ ነው። ልጅ መያዝ በጣም ከባድ ነው። ከአሁን ከአሁን ይወድቃሉ ብለን ሩሃችን በተለይ እኔማ ኧረ እኔ እንጃ ሩሄ በጭንቅላቴ እንደሄደ ቆየን እላቸዋለሁኝ። ምክንያቱም ከዚህ ከወደቁ ከባድ ነው። ይሄ ውሃ እንትን safety፣ ሽንት ቤት safety ው በጣም ከባድ ነው እና የጓደኛ ልጅ እዚች ጫፏ ላይ መጨረሻ አካባቢ ላይ ያው አልወደቀም። በጣም ይቺ ሸርተት አድርጋ ትንሽ ወደቅ ብሎ ነበረ። ያው ደህና ነው። ወደ ታች እንትና ሽብሬ የቆመችበት አካባቢ ላይ ማለት ነው። ያው የኔ ርቀት ስላለው በጣም ያስፈራል። ለልጅ ምናምን አይሆንም። እታች ላይ ለማድረግ እንደነገርኳችሁ ትንሽ ፀሐዋ ስለምትረብሸን ነበረ። ከዛ እንደዚህ እያያልን ምናምን ቆየን እላችኋለሁኝ። በዚህ መልኩ ነበረ ዛሬ የመሻሻችን። ሽብሬ እንደምታዋት አብራ ከዛ ከዚህ እያለች ስራ እየሰራች ነው ማለት ነው። በመሀልም እነ ሰብሪናን ታጫውታለች፣ በመሀልም ወደ ስራ ትሄዳለች። ደስ የሚል ጊዜ ነው። በነገራችን ላይ ሀገራችሁ መጥታችሁ ጥሩ ጓደኛ ካላችሁ፣ መልካም ሰው፣ መልካም ጎረቤት ካላችሁ የምታሳልፉት ጊዜ። በእርግጥ እኔ የስግ መንደር ምናምን እንደዛ አሁን ጎረቤት አልሄድም። ጓደኛ ጋር አሁን እሷ በፊትም አብሮ አደጌ ናት፣ ቤተሰብም ነን። እንደገና ደግሞ አረብ ሀገርም አብረን እንኑረናል። ትልቁ ዋናው ነገር ቤተሰብ ነን እና እሷ ጋ ነው እኔ የምሄደውም የምትመጣውም እሷ እኔ ጋ ነው። ከዛ ውጭ ግን እኔ አሁን ጎረቤት እንኳን አልሄድም ማለት እፈራለሁኝ። በራስ በእኔ ቢጤ ምናምን ሲሆኑ ነው እንጂ አሁን ትልልቆቹ ጋር ምናምን እኔ በጣም እፈራለሁ። እና በእርግጥ ሰው ከጎረቤት ጋር ነው፣ ግን እኔ እፈራለሁ። ለምን እንደሆነ አላውቅም። ተፈጥሮ የሆኑ እፈራለሁ በየቦታው መዞር ምናምን እንደዚህ በየመንደሩ እኔ ለምን እንደሆነ አላውቅም። ብቻ ያው እያደር ኑሮ እንትን እያላችሁ ሲሄድ ምናልባት እየኖርኩት ስመጣ ምናልባት የማህበራዊ ኑሮውን እየተቀላቀልኩት እመጣለሁ ብዬ አስባለሁ። ያም ሆኖ ግን እኔ እንደው በየመንደሩ መዞር አልወድም፣ ተፈጥሮ የሆኖ ማለት ነው። አሁን አንዳንዱ ጎበዝ ነው፣ እከሌ እንዴት ነሽ ሰላም ነሽ ምናምን በቃ የሆነ ጥብስብስ አድርገው የመኖሩ እንትን ይችሉበታል። እኔ ያ እንትን የለኝም፣ የድፍረቱ የለኝም። ማህበሩ ጋር እንደዛ ሆኖ የማሳለፍ ያን ያክል አይደለሁም ማለት ነው። ያው ቤት ቁጭ ብለን ይመሻል፣ ወደ ውጭ እንወጣለን፣ በርበሬ ወንዝ ቤተሰብ ጋር እንሄዳለን። እንዲህ ሲል መንገዱን walk አድርገን ከልጄ ጋር አቅፌ ምናምን በቃ እንመለሳለን። Life ኣችን ይሄ ነው ማለት ነው። ባለቤቴም እንደነበረ እንደዚሁ ነው። በተለይ እሱ እንዳለ ያው walk አብረን ወደ ላይ ምናምን እንወጣለን። በቃ አለቀ።
ከዛ ውጭ እንደዚህ በየቦታው ዙረት እንኳ የለም እላችኋለሁ። ብቻ ደስ ይላል ጓደኛ ጋር ምናምን እንደዚህ በአንድ ላይ እንትን ስትሉ በጣም ነው ደስ የሚለው። ያው ልጅ ይዛችሁ ግን ወደ ልጅ ነው እንጂ ላውራ ምናምን አይመችም። በቃ እነሱ እንግዲህ ይሄን ጦርነት እሱ መጫወቻ ይቆጥራል፣ እሷ ደግሞ እየገፋችሁ ነው ያለችው። አሁን በሻርፕ ደግሞ ይጣላሉ። ብቻ በጣም ነው ደስ የሚሉት እነሱኑ በቃ አይናችሁ ከእነሱ ላይ ሳይሄድ ነው የምትቆዩት። ሻርፕ እያለበሳት ነው አሁን። ሰብሪና ደግሞ አየሁሽ እያላት እየመሰላት በደስታ የለችም ማለት ነው። ልብስ ሲያደርጋት ከት ብላ ትስቃለች። ከዛ ያለብስና ይስማታል ምናምን በጣም ደስ የሚል ጊዜ ነበረ። ልጅ ከልጅ ጋር ነው በነገራችን ላይ ጨዋታ የሚጫወተው። መጫወቻው በማንቀን ምንም አይመስላትም። ልጅ ሲኖር ግን በቃ መጫወቻ ሲያነሱ ምናምን እኔም እይዛለሁ እኔም እጫወታለሁ ትላለች። እና ምግብም የሚበሉት መጫወታው ምናምንም ትዝ የሚላቸው ልጅ ከልጅ ጋር ሲሆን ነው። እንደምታዩት ባባ እየሳማት ነበረ ማለት ነው። ብቻ ደስ ይላል ወላሂ እነሱን ስታዩ የሆነ የምትደሰቱት ነገር አለ የምታሳልፉት። ልጅ እዛ እኔ በነበርኩበት ሰዓት በቃ ልጆቻቸውን ይዘው መጥተው ምናምን የሚያሳልፉት እንትን ከጓደኞቻቸው ጋር በጣም ደስ የሚል ነበር። እና ያ ረቢ እኔም ልጅ ወልጄ እንደዚህ በቃ ይሄን life የማሳልፍ አድርገኝ ብዬ ነበረ ዱዓ አድርገው። አልሐምዱሊላህ ከብዙ ጉድለቶች ያኔ ባለቤቴ እንትን ባይልም ያው አልሐምዱሊላህ ዱዓ አድርጉልኝ ደግሞ በሰላም ወደ ሀገሩም እንዲመጣ ማለት ነው። አላህ ሰላም እንዲያደርግልኝ ዱዓ አድርጉልኝ ሁላችሁም ማለት ነው። እንግዲህ እዚህ ጋር በሻርፕ እየተጣሉ ነበረ። ሻርፕ አምጥተን ለአንዱ ለአንዳቸው አንድ ለአንዳቸው አንድ ሰጠን። ግን ያንንም ይዘው ያንዱ ሌላው ነው የእሷ የያዘችውን ይፈልጋል፣ እሷም እሷ የያዘውን ትፈልጋለች። እና በጣም ደስ የሚል ነበር። ሽብሬ ደግሞ እዚህ ጋር ቆማ በቃ ጦርነቱን እያየች ነበር። እርስ በራሳቸው እንትን ሲሉ ሲረብሹ ካሜራውን ግጥም አድርጋ ዘግታ እያየች ነበረ። በጣም ያስቃሉ። እየሳቀች ነበር እዚህ ጋር በጣም ነው በቃ መረበሻቸው ምናምን ስራቸው ደስ ይላል። ግን ውይ ወሬም እናውራ ብትሉ አያስወሯችሁም ማለት ነው። በስተመጨረሻ እናቱ ሻርፑን ወስዳ ለበሰችው። ወላሂ ግን ካሜራውን አድርጌው ራሱ ረስቼዋለሁ ካሜራ መኖሩን ማለት ነው። ዝም ብለን በቃ እንደፈለግን ስንሆን ነው የቆየነው። ደግሞ የእሷ ረባሽ ነው፣ በጣም ረባሽ ነው። ሰብሪና በቃ ትንሽ ነገር ይዛ ካየ ያንን ከእጇ ለመቀማት ነው የሚሮጠው። ያው ሰብሪና መጫወቻ ይዛ ሲያይ ሂዶ ሊቀማ ማለት ነው። ከዛ ከለከል ነው አይሆንም ብለን እንደምታዩት እየተቆጣ እያለቀሰ ነው ማለት ነው። ሰብሪና የያዘችው ነገር አምጡ እኔ ነኝ የሚይዘው እያለ ነው። እዚጋ ጦርነት አሁን ተከፍቷል፣ እያለቀሰ ነው ማለት ነው። ከዛ ሂጅ እኔ ሌላ መጫወቻ አመጣለታለሁኝ። ከዛ ዝም ይላል። እዚህ ጋር ደግሞ አንድ ጓደኛችንን ደውዬ እያወራናት ነበረ፣ ቅኒ ምናምን እያልኳት ማለት ነው። ስደት ላይ ነው ያለችው እና ኳተር ነው። ከዛ በቃ ጓደኛ ጋር በአንድ ላይ ተሰብስበን አንቺ የለሽ ምናምን እያልኳት ልጆቻችንም እያልኳ እያሳየኋት ነበረ። ያችም ጓደኛዬ ናት። ያው ኢንሻአላህ ከ6 ከ7 ወር በኋላ ትገባለች ወደ ሀገር ማለት ነው። ብቻ ደስ ይላል። እዛ ያለ ሰው ደግሞ ይሄንን ሲያይ በቃ እኔንም ለዛ አላህ ያብቃኝ ምናምን ብለን ሁላችንም ምኞታችንን ስለማውቀው ነው። አላህ የተሻለውን ነገር ይስጣቸው። በተሻለ ነገር ሀገራችሁ ላይ በሰላም አስገብቷቸው የምትኖሩ አላህ ያድርጋችሁ። ትልቁ ነገር በነገራችን ላይ እኔ አሁን ብዙ ልጆች አሉ። እኔ ባለኝ ነገር ሀገሬ ገብቼ መኖር ነው የምፈልገው። በቃ ልጅን ትቼ ምናምን ነው የሚሉት። የልጅ ወልዶ መሄድ ደግሞ ትልቅ በሽታ ነው የሚሆነው እና ልጅ ወልዳችሁ መሄዳችሁ አላህ በሰላም ለሀገራችሁ ያብቃችሁ። እንዲሁም ያልወለዳችሁ ደግሞ በሀገራችሁ ላይ በሰላም ወልዳችሁ ለመሳም በቃ ባላችሁ ነገር ተብቃቅታችሁ የምትኖሩ አላህ ያድርጋችሁ ማለት ነው። ሽብሬ ዝጋ የሰብሪን ልብስ ምናምን እየለቃቀመች ነበር። በቃ እየረበሿት ነው። ኳስ ወደ ታች ይሄዳል፣ ይጥላሉ፣ ያ ታመጣለህ፣ ይሄንም አመጣለሁ። በቃ በዚህ መልኩ ነበር። የጓደኛ ልጅ ትንሽ ጠንከር ስላለ ከሰብሪና በእግሩ መሄድ ስለሚችል በቃ ረባሽ ሆኖ ነው የቆየብን። እዚህ ጋር ኮፊ ምናምን ልና እያፈላች ነበረ ሽብሬ ማለት ነው። በነገራችን ላይ ሽብሬ ቡና ምናምን አትጠጣም። ያው ሱሱን ፈርታ ነው መሰለኝ አትጠጣም ማለት ነው። ከዛ ጣደች ማለት ነው። ሽብሬም እዛ ጋ እያጫወተቻቸው ነበር። እኔም እያጫወትኩኝ በመሀል ትቼ ሄድኩኝ። ጓደኛዬ ደግሞ ጓደኛችንን እያወራች ነበረ፣ እየረበሹኝ ነው ምናምን እያለች ነው እዚህ ጋ። እሷ አልያዘችም፣ እኔና ሽብሬ ነን እየያዝን ያለ ነው። ግን ቁጭ ብላ ወሬ ታሞቃለች ማለት ነው። ልጅ ነው እያለኝ ማለት ነው። እና ብቻ ደስ ይላል። አሁን እዚህ ጋር ጥለዋት ሂደዋል ሁለቱም።
ሰብሪናም ወደ እኔ ጋ መጣች፣ ባባም እኔ ጋ መጥቶ ነበር። ተመልሶ ደግሞ ወደ እናቱ ሄደ። ከዛ ሽብሬን ተከትሎ ሄደ። ወላሂ ይሄን ሁላ ራሱ ካሜራ ራሱ መኖሩን ረስቼው ነበረ። አሁን ቪዲዮውን እያየውን ዝም ብዬም ስስቅ ነበር የቆየሁትና ንፋሱ እንደምታዩት በጣም ኃይል አድርጎ ነበረ። በጣም ንፋሱ አንድ ቦታ ላይማ በጣም ኃይል አድርጎ በቃ አወዛውዞን ነበረ። ብቻ አልሐምዱሊላህ ደስ ይላል። ዝናብ እየጣለልን ነው ሰሞኑን። ያ ትንሽ አቧራው ያ የነበረው ትንሽ ተረጋግቷል። አልሐምዱሊላህ ከዚህም የበለጠ ደግሞ እንዲጥልልን ዱዓ አድርጉ ማለት ነው። ምክንያቱም ሀገራችን በዝናብ ነው እንትን የሚለው፣ ያለ ዝናብ በጣም ትንሽ ከባድ ስለሚሆን ሀገሩ ምናምንም ራሱ አቧራ የሚሆነው ያው ዝናብ ከሌለ በሽታ ነው ማለት ነውና እንደዚህ ነበር ውሏችንና አመሻሻችን እላችኋለሁ። ደስ ይል ነበረ። ሰብሪናን አመጣኋት አቅፌ፣ ተከትላ ነው የምትሄደው እንደምታዋት። በቃ ባባ ጋር ደግሞ ጭራሽ ያልተስማማችን በትንሹም በትልቁም ነው የሚጣሉት። እዚህ ጋር እንደምታዋት ሽብሬ ኮፊ ያፈላችልን ብርጭቆ ምናምን አመጣ። የደከማት መስል ወገቧን ሽንጧን ይዛ ቆማለች እንደምታዋት እዚህ ማለት ነው። እብድ መስዬ እያለች ነው ምስትለውን። እብድማ አትመስልም፣ ጎበዝ ነሽ እኮ። እንደውም እነ ሰብሪና እና እነ ባባ ናቸው እብድ የመሰሉት። ሲፈልጉ ይተኛሉ፣ ሲፈልጉ ወደ ታች እንውረድ ይላሉ። በዚህ መልኩ ነበር የዋልነው። እውነት ለመናገር ደስ ይላል። ማሻአላህ ሁላችሁም ለሀገራችሁ ያብቃችሁ ማለት ነው። ግን ልጅ ይዛችሁ በጣም ከባዶች ናቸው። አያስጠጡ፣ አያስበሉ። በቃ እነሱ ካሁን ወደቁ ካሁን ምን ሆኑ እያል አይናችሁ እነሱ ጋር ነው። ሽብሬ እዚህ ጋር ደግሞ አንትን ብለሻል። ሰምን እየለክሽ ነበር፣ አዘብጥተሽ ነበረ። ወደ እንትን ወደ ውጭ ሄድሽ መሰል። አዎ ልኬሽ ነው። ለእነ ሰብሪና ምግብ ልትገዢ ሄደሻል። እዚህ ጋር ሽብሬ ተልካ ነበረ ወጥታ ሄደች ማለት ነው። ራሷ ቪዲዮውን እያየች እዚህ እየሳቀች ነው በጎን ተቀምጣ ማለት ነው። በዚህ መልኩ ነበረ ውሏችን። በጣም ደስ ይላል። ሰብሪና እንደምታዋት ሻርፕ ጥቅልል ስትል አዎ ትንሽ ነው የምትቆይው፣ ትመጫለሽ። ከዛ የጓደኛ ልጅ ደግሞ በቃ ቅናቱ እሷ ያደረገችውን እሱም ያነሳል። እንደው ልጅ በጣም ከባድ ነው። እሷ የምትይዘውን ነገር እኔ ለያዝ ነው፣ እሷም ደግሞ እሱ የሚይዘውን ነገር እኔ ለያዝ ነው የምትለው ነው። ብቻ ደስ ይላሉ። የአንድማ ቢሆኑ በቃ በጣም ከባድ ናቸው። ተከታትለው መጡ ደግሞ ወላሂ በጣም ደስ የሚሉት። ሰብሪና በሄደችበት ተከትሎ ይሄዳል። እናቱን ደግሞ እንዳያጣ መለስ ይላል ወደ እናቱ ጋር። ደስ የሚል ጊዜ ነበረ ውዶች እያሳለፍ ነው። እና ያው ይሄን ይመስላል። ሽብሬ እንደወጣሽ ቀርተሻል፣ እዚህ ጋር አልመጣሽም እኮ። ከዛ ኮፊያችንን ቀዳን ምናምን፣ ያው ትንሽ አያስጠጡንም። ሰብሪናም ትኩስ ለያዝ ነው የምትለው፣ ብርጭቆ ያዝ ታደርግብኛለች አሁን እዚህ ላይ። ከዛ ሪ ያለች ብርጭቆ ተኮሳታል እዚህ ጋር ማለት ነው። እፍ እያለች ነው። በዚህ መልኩ ዋና መሻሸን ጓደኛዬም ከመቅሪብ በኋላ ነው የሄደችው። እኔ ጋር አምሽታ ነበረ። ንፋሱ እንደምታዩት ዛፎቹን ምናምን እያውዠበዠበ ነበረ። አየሩ ደስ ይላል፣ ግን ንፋሱ ደግሞ በጣም ኃይል አድርጎ ነበረ። ያው ዝናቡ እንደነገርኳችሁ ይሄን 2 ቀን እየጣለ ስለሆነ ለዝናቡ መሰለኝ ንፋሱን በጣም ይበዛ። ኢንሻአላህ ያልበቀለም እንትን የተዘራ ካለ በዚህ በዝናብ ይበቅላል ማለት ነው። በጣም ዘግይቷል። ክረምት ሊገባ ነው። ምንም አልቀረውም፣ ትንሽ ቀናቶች ናቸው። ግን ያው አሁን ላይ በጣም እንትን የሚልበት ነበረ ማለት ነው። ያው ከዝናብ እጥረት ግን ሁሉም ነገር ገበሬውም ወደኋላ የቀረበት ሰዓት ነው። ብቻ አልሐምዱሊላህ ለኸይር ነው። በዚህ መልኩ ነው እላችኋለሁ። ነው በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላህ።